ሶላት ከአጎቴ ጋር መካ ሰግደን በመኪናችን ወደ ጣይፍ እየተመለስን ነው። ጉዞ ላይ ሳለን አንድ የተዘጋ ወይም የተተወ መስጅድ ተመለከትኩ። ጠዋት መካ ስንመጣም አይቼው ነበር። አሁን ግን ትኩረቴን ሳበኝ። እኛም በፍጥነት እየተጓዝን ነበር። ድንገት ከመስጅዷ ጎን የምታምር ሰማያዊ መኪና ተመለከትኩ። ግራ ገባኝ። ይህ መኪና ምን ሊያደርግ ገብቶ ነው እያልኩ ከራሴ ጋር ለሰከንዶች ካወራሁ በኋላ ፍጥነቴን ቀንሼ በእርጋታ አስፋልቱን ለቅቄ ወረድኩ። በእርጋታና በተጠንቀቅ የመኪናዬን መሪ ወደ መስጅዱ አዞርኩ። አጎቴ በግርምት እየተመለከተኝ ነው። ምን ተፈጠረ? ምን ነካህ? እያለ ይጠይቀኛል። ምንም አላልኩትም። መኪናችንን መስጅዱ በር ካለችው መኪና ጎን አቆመን። ወደ መስጅዱ በር በእግር አቀናን። ወደ በሩ ስንቀርብ ከፍ ብሎ ልብን በሚገዛ እና በተረጋጋ ሁኔታ ለቅሶን ቀላቅሎ ቁርአን የሚቀራ ሰው ድምፅ ሰማን። እንዲህ ልብ የሚገዛውን የቁርአን ቅላጼ ደጅ ላይ ቁጭ ብለን እንድንሰማ አሰብኩና ውስጥ ገብቼ የዚህ መስጅድ ውስጥ የሚከሰተውን ለማየት ደግሞ ትዕግስቴ ስለተሟጠጠ ውስጥ መግባት ወሰንኩ። አካባቢው ጸጥ ያለ ነበር። በሩ ጋር ስንጠጋ የወፍ ድምፅ እንኳ አይሰማም ከዚህ ቂርአት ውጭ። ወደ መስጂዱ ስገባ አንድ ወጣት መስገጃውን መሬት ላይ አንጥፎ ቁርአን በእጁ ይዞ ሲቀራ አገኘነው። እዛ ቦታ ብቻውን ነበር፣ ማንም የለም ከሱ ውጭ። ጠጋ አልኩና አሰላሙ አለይኩም ወረሕመቱላሂ ወበረካቱ ስለው በድንጋጤ ቀና አለና በመገረም ትንሽ ከተመለከተን በኋላ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ አለን። ከዚያም አሱር ሰግደሃል አልኩት። እሱም አልሰገድኩም ሲለኝ እኔም እንስገዳ ሰዓት እኮ ደርሷል አልኩት። ኢቃም ልል ስል ይህ ወጣት ወደ ቂብላ እየተመለከተ በፈገግታ ፊቱ ተሞልቶ ሳይ ግራ ተጋባው። ዳግም ፈገግ አለና ወደ ቂብላ እየተመለከተ አብሽር፣ ሶላተል ጀማዓም እንሰግዳለን አለ። አጎቴ ግራ በመጋባት ስሜት እኔን ይመለከተኝ ነበር። እኔም ግራ እንደተጋባው ፊቴን ነቅንቄ በምልክት ነገርኩትና ሶላቱን ጀመርን። ሶላት ላይ ሆነን መረጋጋት አልቻልኩም። ብዙ ጥያቄዎች በምናቤ ይመላለሱ ጀመር። እንዴት ማንም በሌለበት ብቻውን ያወራል? መስጂዱ ባዶ ነው፣ ከእኛ ሌላ ማንም የለም። ታዲያ ይህ ሰው እብድ ነው እያልኩ ማብሰልሰል ጀመርኩ። እኔ ነበርኩ ያሰገድኳቸው። ልክ እንዳሰላመትኩ ወደ እነሱ ዞርኩ። ወጣቱ በዚክር ተጠምዷል። ከዚያም ራሴን አረጋጋውና እንዴት ነው ወንድሜ አልኩት። እሱም ሰላም ነኝ አልሐምዱሊላህ ብሎ መለሰልኝ። እኔም አላህ ይቅር ይበልህ፣ ሶላቴን እኮ በጠበጥክብኝ አልኩት። እሱም ለምንድን ነው ብቻህን የምታወራው? እሱም ፈገግ አለና አንገቱን አቀርቅሮ ለትንሽ ጊዜ ተከዘ። ምክንያቱን ሊነግረኝ ይሆን ወይስ አይነግረኝም እያልኩ ማሰላሰል ጀመርኩ። እኔም ዝምታው ሲረዝምብኝ እርግጠኛ ነኝ እብድ አይደለህም፣ ሁኔታ ፍጹም የተረጋጋ ነው አልኩት። ድንገት ቀና አለና መስጊዱን ነበር ሳወራ የነበረው አለኝ። ንግግሩን ስሰማ ድንብርብሬ ወጣ። እንዴ እውነት ይህ ሰው እብድ ነው እያልኩ ማሰብ ጀመርኩ። እኔም እሺ መስጂዱ ምን ነበር የምታወራው? እሱስ እየመለሰልህ ነበር አልኩት። እሱም ፈገግ አለና እኔን እብድ ነው ብለህ እንደምታስብ እርግጠኛ ነበርኩ፣ ግን ግንብ ያወራል እንዴ ብሎ ሲጠይቀኝ እኔም ሳቅ አልኩና ታዲያ የማያናግር ግንብ እንዴት ታናግራለህ አልኩት። እሱም አንገቱን ደፍቶ መሬት እየተመለከተ እኔ በጣም መስጂድ እወዳለሁ። መስጂድ ከመውደድ የተነሳ የተተዉ ወይም የተዘጉ መስጂዶችን ሳይ በአዲስነቱ ምን ያህል ሰው ሞልቶ እንደሚሰግድ በምናቤ አስበዋለሁ። አሁን ደግሞ አለኝ። እኔም እምባዬ አይኖቼን ሸፍነው ከንግግሩ ከሁኔታው ማልቀሴን እንዳያውቅብኝ ብዬ እኔም እንደሱ አንገቴን ደፍቼ እምባዬን እያረገፍኩ መስማቴን ቀጠልኩ። ምን እንደምለው ግራ ገባኝ። እንባዬን እንደምንም ዋጥ አድርጌው ጀዛከላህ ኸይር አልኩት። የምሰማው ራሴን መቆጣጠር ስላላስቻለኝ እጁን ጨብጬው በዱዓ አትርሳኝ ብዬው ልሄድ ስል አንገቱን እዛው እንዳቀረቀረ ከእንባው ጋር እየተፎካከረ ድምፁን ከፍ አድርጎ ይህን የተዘጋ መስጂድ ቁርአን ቀርቼ ሰግጄ ልሰናበተው ስል ምን ብዬ ዱዓ እንደማደርግ ታውቃለህ አለኝ። እኔም ፊቴን አዙሬ በጉጉት ንግግሩን ስጠብቅ ቀጠል አድርጎ፣ ያ አላህ፣ እኔ ይህን መስጅድ እንዳይቦዝን ቁርአን፣ ዚክርና ሶላት የምሰግደው ለአንተ ብዬ ከሆነ እባክህ አባቴ ቀብር ውስጥ እንዳይቦዝን አደራ ይሁንብህ እያልኩ ነው ዱዓ የማደርገው ሲለኝ ሰውነቴ ተንዘፈዘፈ። እንባዬ ፊቴን ሞላው። እንደ ሕፃን ልጅ ቁጭ ብዬ ማልቀስ ጀመርኩ። ወንድሜ እህቴ፣ ምን አይነት ልጅ እንደሆነ ተመለከታችሁ አይደል? በምን አይነት የአስተዳደግ ስልት ይሆን ወጣት ወላጆቹ ያሳደጉት? እኛስ በሕይወት ላሉ ወላጆቻችንና ለሞቱ ወላጆቻችን ምን ያህል መልካም እየዋልንላቸው ነው? መልሱን ለእናንተው ትቻለሁ። ደማዓቱ ወብቲሳማ ከተሰኘው website ሶፍዋን አሕመዲን በአማርኛ ካዘጋጀው የተወሰደ።